አመሰግናለሁ። አርበኛ ማርሸት ፀሐዩ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። እንግዲህ በርካታ አውደ ውጊያዎች እየተካሄዱ ባለበት ጊዜ ላይ ነው የደወልኩት። እስቲ ጠቅለል ባለመልኩ ዘመቻዎች፣ የውጊያ ውሎች እንዴት እየተካሄዱ ነው ያሉት?
አመሰግናለሁ መሳይ። እንግዲህ የአማራ ፋኖ በጎጃም የተቃጣበትን ዘርፈ ብዙ ጥቃት ለመመከት በየአካባቢው በየቀጠናው ከአብይ አህመድ አረመኔ አገዛዝ ሰራዊት ጋር እየተናነቀ ነው ያለው። በዚህም በጠላት ላይ በርካታ ሰብአዊና ቁሳዊ ኪሳራ በማድረስ የሞራል፣ የፖለቲካ፣ የኃይል ብልጫ በመውሰድ መሳሪያ በመማረክ፣ ሎጂስቲክ በመማረክ ድል እየተቀዳጀ ነው የሚገኘው። በዛሬው ዕለትም እንግዲህ የአማራ ፋኖ በጎጃም በሁለት ከተሞች በባህር ዳርና በደብረ ማርቆስ በሰራው ልዩ ኦፕሬሽን የተሳካ የሚባል ኦፕሬሽን በመፈጸም መሳሪያ ምርኮ አድርጓል። በዚህም የንጉስ ተክለ ሃይማኖት ብርጌድ በዛሬው ዕለት እና የጅበላ ሙተራ ብርጌድ በዛሬው ዕለት ባደረጉት ኦፕሬሽን ደብረ ማርቆስ ከተማ ላይ በሚገኝ የጠላት ኃይል ላይ ያነጣጠረ ጥቃት ፈጽመው ክላሽንኮቮችን ከመሀል ከተማ በመማረክ ጠላትን በመደምሰስ የተሳካ ግዳጅ ፈጽመዋል። በባህር ዳር ከተማ እንግዲህ ተመስገን ጥሩነህና አረጋ ከበደ ይገኛሉ በተባለበት ቅጽበት ተቀጣጣይ ፈንጂ በመጠቀም አጃቢዎቻቸውን በመምታት፣ በእርግጥ ኦፕሬሽኑ ተመስገን ጥሩነህን target ያደረገ ቢሆንም እሱ ማምለጥ ቢችልም አጃቢዎቹን ጥቃት በማድረግ አጃቢዎቹ ላይ በመደምሰስ የተሳካ ኦፕሬሽን ባህር ዳር ላይ በዛሬው ዕለት አከናውነናል። በአጠቃላይ የአማራ ፋኖ በጎጃም በየቀኑ የታቀደ የተደራጀ መስመር ያለው ድርጅታዊ ተግባርን ከማከናወን ባለፈ በጠላት ላይ የተጠና ስራ በመስራት ድልን እየተቀዳጀ ያለበት ሁኔታ ነው ያለው።
እንደው አርበኛ ማርሸት፣ እነዚህ ሁለቱ ኦፕሬሽኖች በተለይ በባህር ዳርና በደብረ ማርቆስ የተካሄዱት አንደኛው በእርግጥ የከፍተኛ መንግስት አመራሮች ላይ ያተኮረ ነው። የደብረ ማርቆስም እንደዚሁ በአገዛዙ የጸጥታ መዋቅር ላይ ኢላማ ያደረገ እንደሆነ ነው የተረዳ ነው። እስቲ የተገኙት ውጤቶች ምን እንደምታ አላቸው? ምንስ መልእክት አስተላልፈዋል?
አሁን እስከ ዛሬ እንግዲህ እኛ ዓለም አቀፍ የጦር ሕግ ጠበቅን ብለን በተለይ combatant ና non combatant የሚባለውን platform ለይተን በማወቅ ያልታጠቀን ኃይል ላለማጥቃት ነበረ ከፍተኛ ጥረት ስናደርግ የኖርነው። አሁን ግን ከታጠቀው ኃይል በላይ የኮማንድ ፖስት አመራር ሆነው ራሳቸው ሱፋቸውን አውልቀው የደረትና ክላሽንኮቭ ይዘው ጠላትን ፊት ለፊት እየመሩ በመገኘታቸው የወረዳ፣ የዞን፣ የክልል አመራሮች ራሳቸው የጠላት ሰራዊት በጀት የሚበጅቱ መንገድ የሚመሩ ሆነው በመገኘታቸው አሁን የጥቃታችን ኢላማ አድርገናቸዋል። በዚህም በየወረዳውና በየአካባቢው የተሳካ ኦፕሬሽን በመስራት እነዚህን ሰዎች ማጥመድ ችለናል። በዛሬው ዕለት በደብረ ማርቆስና በባህር ዳር ከተማ ያከናወናቸው ስውር ኦፕሬሽኖች የብልጽግናን ካድሬ ሙሉ በሙሉ ያሸማቀቀ፣ ያስደነገጠ፣ ጥቃቱም target ኡን የመታ፣ በታቀደለት ሰዓትና ቦታ የተፈጸመ፣ ያልተጠበቀና ድንገተኛ፣ ለእኛ ግን ጥናት ላይ መሰረት ያደረገ ጥናት ተኮር የሆነ የደህንነት፣ የኃይል፣ የመሳሪያ፣ የቴክኖሎጂ ቁርኝት፣ የእቅድ ቁርኝት የታየበት በመሆኑ በጠላት ካምፕ ላይ ከፍተኛ ድንጋጤ የፈጠረ ሆኖ አግኝተነዋል። መሳይ።
እንግዲህ አርበኛ ማርሸት፣ በሌሎች ቀጠናዎችስ ያለው የአውደ ውጊያ ሁኔታ ምን ይመስላል? በተለይም በስልጠናም ረገድ እያደረጋችሁ ያላችሁት እንቅስቃሴ ተጨማሪ ኃይል በመፍጠር ረገድ በከፍተኛ ደረጃ የምታደርጉትንም እንደዚሁ በቪዲዮም በፎቶግራፍም እየተከታተልን ያለ ነው። በአጠቃላይ ከሁለቱ ከተሞች ባሻገር የህልውና ትግሉ በምን ደረጃ ላይ ይገኛል? ክረምት ነው። ዛሬ ሐምሌ ወር እየተጋመሰ ይገኛል። አገዛዙ ይችን ክረምት ለማለፍ በከፍተኛ ደረጃ እንደው ተንቀሳቀሰን ያለው ይህን ክረምት ከተሻገርኩ በአማራ ክልልም ሆነ በሌሎች አካባቢዎች መንግስቴን ለማጽናት ትልቅ አቅም ይፈጥርልኛል ብሎ ነው በተለየ ሁኔታ በጀቱንም ጦር ኃይሉንም አሰማርቶ የሚገኘውና እንደ በአጠቃላይ በእናንተ ዙሪያ ውጊያዎች የሚሆን በስልጠና ረገድ ምን እያደረጋችሁ ነው ያላችሁ?
በእኛ በኩል ዛሬም እንዳየኸው የአማራ ፋኖ በጎጃም ሁለት ክፍለ ጦሮች ላይ በሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገበ ጮቄ ብርጌድ ለወራት ያሰለጠናቸውን ብቁ የፋኖ ኃይሎች አስመርቋል። እንደዚሁም በሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ለወራት ያሰለጠናቸውን ብቁ ፋኖዎች አስመርቋል። የኃይል ግንባታ የሚባለው ዘርፍ ትልቁ የኛ ትውልዱን በአካል፣ በአእምሮ፣ በአይዲዮሎጂ የማነጽ የመገንባት አንደኛው ትልቁ ፕሮጀክታችን ነው። የዚህ አካል የሆነው ዛሬ ሁለቱ በፎቶም በቪዲዮም እንዳያችሁት አስመርቀናል። በቀጣይም በበርካታ አካባቢዎች እየሰለጠነ ያላለ ይመረቃል፣ ይቀጥላል። ትውልዱ መሰልጠን መመረቁን ይቀጥላል። ነገር ግን የእነ አብይ አህመድ ይችን ክረምት ካለፍን ስርዓታችን እናጸናለን የሚለው እቅድ foolish ነው። እኛ በሁኔታዎች የያዝነው እቅድ ባቀድነው እቅድ መሰረት የያዝነው ትግል ፕላን ባደረግነው ባሰመርነው መስመር መሰረት በትክክለኛው መንገድ እየተጓዘ ነው አይደለም የሚል ነው እንጂ ሰኔ በገባ መስከረም በገባ ቁጥር ነሐሴ በወጣ ቁጥር የምንከስረው የምናተርፈው ነገር የለም። ስለዚህ ዋና ዓላማችን ኃይል መገንባት፣ ስርዓቱን መማረክ፣ ስርዓቱን መደምሰስ፣ መሳሪያውን መቀበል ሽምቅ ስለሆነ ትግላችን ህዝባችንን ፖለቲካ ማስተማር፣ ህዝባችንን የዚህ አብዮት የሀሳብ ስርጸት በማድረግ ባለቤት ማድረግ፣ ሌላውን ኢትዮጵያዊ attract ማድረግ፣ ማሰባሰብ፣ የፈረሰችውን እና አብይ ያፈረሷትን ሀገር በሀሳብ ደረጃ መሰብሰብ፣ ተስፋ እንዲያደርግብን ማድረግ፣ cause ኡን ማስረዳት፣ የአብይን ሰራዊት መደምሰስ፣ መሳሪያውን መቀበል ነው። የዘወትር ስራችን ይሄ ነው። ስለዚህ ሰኔ ሲመጣ የሚደነግጡ ወይም ነሐሴ ሲያልቅ የሚዝናኑ ሳይሆኑና አብይ አህመድ በእኛ የዘወትር ተግባር፣ በእኛ የዘወትር የተሰላና የተጠና መስመራዊ ትግል እየደቀቁ እየፈረሱ ያሉ ኃይሎች በመሆናቸው ይችን ክረምት ካለፍን እፎይ እንላለን የሚል የራሳቸው የውጭ በሚዲያ የሚነዙት ሀሰተኛ ፕሮፓጋንዳ እንጂ መሬት ላይ ያለው ነባራዊ ሁኔታ በክረምትም ይሁን በጸደይ፣ በበልግም ይሁን በበጋ የእኛ ተጋድሎ ከጊዜ ወደ ጊዜ ራሱን በአደረጃጀት፣ ራሱን በሰው ኃይል፣ በአመራር፣ ራሱን በጦር መሳሪያ እያዘመነ፣ እያበዛ፣ ሀሳቡን እየጨመረ ያለበት ሁኔታ ስላለ በክረምት የሚለካ እቅድና ፕሮግራም የለንም። መሳይ።
ይህ አርበኛ ማርሸት፣ ምናልባት በአገዛዙ በኩል ያሉትን ሁኔታዎች ነው። ሰሞኑን የኦሮሞ ነጻነት ሰራዊት ከ40 በላይ የኦሮሚያ እንደዚሁም የፌዴራል ባለስልጣናትን ነው፣ ስማቸው አልተጠቀሰም፣ ማገቱን ተከትሎ የኦሮሚያ ክልላዊ መንግስት በእጁ የሚገኙትን የፖለቲካ እስረኞችን እየለቀቀ ይገኛል። ካገታቸው 20ዎቹን የለቀቀው የኦሮሞ ነጻነት ሰራዊት 278 የፖለቲካ እስረኞች እንዲለቀቁ አድርጓል። ቀሪዎቹን 20ዎቹን ለመልቀቅ ደግሞ ተጨማሪ ከፍተኛ ቁጥር ያለው የፖለቲካ እስረኛ እንዲለቀቅ ጫና እየፈጠረበት ነው። በእጅ ጥምዘዛ የሽመልስ አብዲሳን ክልላዊ መንግስት ከፍተኛ ስጋት የፈጠረበት ኃይል ሆኗል የኦሮሞ ነጻነት ሰራዊት። ዛሬም ሽመልስ አብዲሳ በጨፌ ኦሮሚያ ምክር ቤት እንደተናገረው ከሆነ 99 ኪሎ ሜትር ሄደን፣ ከ100 ኪሎ ሜትር ማለት ነው፣ 99ኙን ሄደንም ቢሆን የኦሮሞ ነጻነት ሰራዊትን ስለ ሰላም ጠይቀዋለን አብሮን እንዲሰራ ብለው ትልቅ የመሸነፍ ስሜት ባለበት ሁኔታ ነው ንግግር ያደረገውና እንዲህ አይነቱ ነገር አገዛዙን እጅ ጠምዝዞ በተለይም ደግሞ የአማራ ፖለቲከኞች በአሁን ሰዓት በግፍ እየተሰቃዩ ያሉትን በአዲስ አበባ፣ በቃሊቲ፣ በሌሎች አካባቢዎችም እነሱን ለማስለቀቅ የሚያስችል ልክ እንደ ኦሮሞ ነጻነት ሰራዊት አይነት የፖለቲካ ጫና፣ ወታደራዊ እርምጃዎች ያስፈልጋሉ የሚሉ ሰዎች አሁን ድምጻቸው ጎልቶ እየተሰማ ነው። በእርግጥ እናንተም ስራችሁን እየሰራችሁ ነው። ነገር ግን ይሄ ለእናንተ ምን መልእክት አለው? የኦሮሞ ነጻነት ሰራዊት እየወሰደው ያለው እርምጃ።
እኛ ገና አብዮቱን ስንጀምር በ3 ቀን ውስጥ እኮ ነው አማራ ክልል ያሉ እስር ቤቶችን ሙሉ በሙሉ፣ አብይ አህመድ ያገቱትን አማራ እኮ ሙሉ በሙሉ ያስለቀቅነው እኮ ጦርነት በጀመርን በሶስተኛ ቀናችን ነው እና አዲስ አይደለም ይሄ። ሲቀጥል እኛ እያካሄድን ያለነው አብዮት ነው የምንለው አንድም ብአዴናዊነትና ጸረ አማራነት ከቡድንና ከድርጅታዊነት አልፎ እሳቤ ስለሆነ፣ ይህን እሳቤ የተሸከመ መደብ ማህበረሰብ ስላለ፣ ይህን እሳቤ የተሸከመ ቡድን ስላለ፣ ይህን እሳቤ ጀምረን እየጠረግን ስላለን የዚህ እሳቤ ባለቤቶች በታንክ ውስጥ ተደብቀው፣ በባንክ ውስጥ ተደብቀው ዱቄት እየሰፈሩ ለሚያታግሉት ሰራዊት ለሚባለው ኃይል እያስገበሩ እየገበሩ እስካሉ ድረስ ይህን የማስወገድ ስራው በመስመራዊ ትግል ስልት ተጠናክሮ ይቀጥላል እንጂ እኛ እስር ቤት ማስለቀቅ ምናልባት አሁን ያለው አማራ የመጨረሻው ስርዓታዊ ታሳሪ፣ ስርዓታዊ ታጋች፣ ታፋኝ ነው ብለን እናስባለን። በአዋሽ አርባ፣ በቃሊቲ፣ በቅሊንጦ፣ በአዲስ አበባ፣ በሌሎችም የሀገሪቱ ማጎሪያ ቤቶች ያሉ የአማራ ወገኖቻችን ስርዓታዊ በሆነ መንገድ በማንነታቸው የመጨረሻ የሆኑ ታሳሪዎች ናቸው። ለዚህም ነው የምንታገለው። ስለዚህ እነዚህን ሰዎች ደግሞ ነፃ የምናወጣው 3 እና 13 ሁለት ገጽ ወረቀት አንብቦ የማያውቅ የብአዴን ካድሬ በማገት ሳይሆን እነዚህን ካድሬዎች ከነግብረ አበሮቻቸው ይህን ሀሳብ የተሸከሙ ሚሊዮን ብልጽግናዊ ካድሬዎችን ጠርገን ከሀገሪቱ ማጽዳት ስንችል ነው ብለን እናምናለን እና እየተወጣ ነው ያለነው ትልቁ ተግባር ይሄ ነው። የተሸከምነው ትልቁ ኃላፊነት ይሄ ነው። ይሄን ጸረ አማራነትን ጠርገን በአብዮት ካስወገድን በኋላ እስር ቤቶች፣ ሌሎች ማጎሪያ ቤቶች የሚሞሉት መሳይ።
በመጨረሻ ምን መልእክት አላችሁ? እንግዲህ የትብብሩም የአንድነቱም ሁኔታ በጥያቄ እየተነሳ ቀጥሏል። አሁንም በፋኖች መሀል አንድነት ከሌለ ይህንን አገዛዝ ለመጣል የሚደረገውን መስዋዕትነት የበለጠ ይጨምረዋል። ብዙ ነገሮች ጥሩ አይሆኑም፣ አንድነቱ መምጣት አለበት የሚለው ነገር አሁንም በደጋፊዎቻችሁ በሌሎችም የተለያዩ አካላት ዘንድ የሚነሳ ጉዳይ ሆኗል። ምናልባት በዚህ ዙሪያ ምንድነው ማለት የምትችሉት? እዚህ ወቅት ላይ በአጠቃላይ የምታስተላልፉት መልእክት ካለ?
አማራ እኮ ተለያይቶ አያውቅም መሳይ። አንድነት የሚባለው ቃል ራሱ ስህተት እኮ ነው። አማራ አንድ ነው። አማራ አንገቱ አንድ ነው። አማራ አቅጣጫ የለውም። ሰሜንም፣ ደቡብም፣ ምስራቅም ምዕራብ የለውም። አማራ አማራ ነው። የአማራ ሕዝብ የገጠመውን የህልውና አደጋ በውሉ ተረድቶ የትናንትና ስብራቱን ለመጠገን፣ ዛሬ ያለበትን የወረራ ሁኔታ ለመቀልበስ፣ ነገ ሊደርስበት የሚገባውን የአማራዊ የህልም ከፍታውን ለማስጠበቅ የሚጥር ኃይል ካለ እሱ ነው ትክክለኛው የአማራ ወኪል። ስለዚህ የአማራነትን ከፍታ የተገነዘበ፣ የአማራን ስብራት ለመጠገን የተነሳ ኃይል ካለ እሱ የአማራ ወኪል በመሆኑ ይሄ ወኪል ሆኖ እንዲቀጥል ማንኛውም በየትኛውም ዓለም ያለ አማራ ሊደግፈው ይገባል፣ ይደግፈዋል። ስለዚህ የተለያየ አማራ እስከሌለ ድረስ አንድነት የሚባል ቃል የለም ማለት ነው። እዚህ ላይ መቼ ተለያየና? አማራው የተለያየ አይደለም፣ አንድ እኮ ነው አማራ።
አማራ የሚባለው አማራ ነው እንደ ህዝብ።
አሁን በተለያየ መልኩ ተለያይታችሁ ህልውና ትግሉ ላይ የተለያየ አደረጃጀቶች እስከ መጋደልም የተደረሰ ደም የፈሰሰበት በመሀላችሁ ችግር የተፈጠረበትም ሁኔታ አለና አንድነት ሲባል ዝም ብሎ ቃሉ ደስ ስለሚል አይደለም። አንድነት ሲባል በመርህም በአስተሳሰብም በዓላማም አንድ ላይ ሆኖ የጋራ ዓላማ፣ የጋራ ራዕይ፣ የጋራ ተልዕኮ ያላችሁ ሆናችሁ ነገር ግን በግለሰቦች ፍላጎት፣ በግለሰቦች ኢጎና በአንዳንድ ነገሮች ምክንያት ተለያይታችሁ የአማራን ህዝብ ምጥና መከራ እንዲረዝም ያደረጋችሁት ራሳችሁ የአማራ ፋኖ መሪዎች ናችሁ፣ ከግራም በቀኝም ያላችሁ። አንድነት ሲባል ይህንን ሁሉ አስወግዶ በህብረት ይሄ የመጣውን የህልውና አደጋ በጋራ መመለስ ማለት ነው እንጂ አማራ አንድ ነው በሚል መፈክርና መሪ ቃል የሚመጣ አንድነት አይኖርም መቼም።
እንዴት መሰለ መሳይ፣ እዚህ ትግል ውስጥ የጠላት ተልእኮ ይዘው መጥተው የጠላት ተልእኮ ለማስፈጸም ይህ አብዮት ተገቢውን ግብ ሳይመታ በአጭር ጊዜ ውስጥ የተሰመረለትን መስመር ስቶ እንዲሄድና ወይም ፍሬ እንዳያፈራ ቀጭጮ እንዲቀር የሚፈልጉ ተቧድነው የመጡ ኃይሎች ጋራ ተቀላቅለን የአማራውን ትግል ወዳልተፈለገ መንገድ ልንወስደው አንችልም። በፍጹም ይሄን ልናደርገው አንችልም። ስለዚህ የተሰላ የአማራ የትናንትና ስብራቱ፣ አማራ ዛሬ የደረሰበት የህልውና አደጋ፣ አማራ ነገ ሊደርስበት የሚገባውን የህዝብ ያስተሳሰብ ሀገራዊ ከፍታውን ባስጠበቀ መንገድ ትግል እየታገልን ያለ ነው። ከዚህ ጋራ ማች የሚያደርግ የዚህ ዓላማ ተጋሪ ነኝ የሚል በየትኛውም ዓለም ያለ አማራ ከኛ ጋራ መሰለፍ ይችላል። ከኛ ጋራ ነው ያለው። ከዚህ በተቃራኒ ለሽራፊ ሳንቲም ተታለው ወይም የአማራን ጠመንጃ በቢጫ ፌስታል ጠቅልለው ወደ ብልጽግና ኮረጆ ለማስገባት ከመጡ ኃይሎች ጋራ አብሮ የመቆም ግዴታ የለብንም። አንድነት የሚለው ቃልም ስህተት መሆኑን በዚህ ደረጃ ልትገነዘቡልን ይገባል። አማራ አንድ ነው፣ አልተለያየም። የተለያየ የቡድን ፍላጎት ያላቸው ሰዎች ወደ አማራ መጥተው የተወሰኑ ወጣቶችን manipulate አድርገው በገንዘብ ወይም በሀሰተኛ ሀሳብ ደልለው ስለያዙ ብቻ የተለያየ ጥናትና ምርምር ማድረግ፣ እውነተኛው አማራን ፈልጎ ማግኘት፣ የነጠረው አማራ ነጻ የሚያወጣው የፖለቲካ ፕሮግራም የተሸከመው የትኛው ኃይል ነው ብሎ ማሰብ ማሰላሰል የደጋፊው የህዝባችን እጣ ፈንታና መብት ነው። ስለዚህ እዚህ ላይ ነው እኛ ጥያቄ ያለን። ተጨማሪ የምለው ምንድን ነው፣ በመላው አገሪቱ የምትገኙ የአማራ ተወላጅ የሆናችሁ የብልጽግና አገልጋይ የሆናችሁ በየዘርፉ ኃይሎች በቻላችሁት መጠን በፍጥነት እየመጣችሁ እጅ እንድሰጡ አንድ፣ ሁለተኛ ከባህር ዳር ጀምራችሁ ያላችሁ ካድሬዎችና ሌሎች ተዋረዳዊ የብልጽግና አመራሮች ከቻላችሁ ውልቅ ብላችሁ ከሀገር እንድትጠፉ፣ ካልቻላችሁ ግን መታችሁ ለእኛ እጅ እንድሰጡ፣ አለዚያ ራሳችሁ ሞታችሁ ራሳችሁ ቆስላችሁ ቤተሰባችሁን ጭምር የምታሳዝኑ መሆኑን እና እኛ እርግጠኛ የሆንበት ነገር በቅርቡ እንደምንደመሰሳችሁን፣ ስለዚህ ቀድማችሁ እጅ እንድትሰጡ ጥሪ እናቀርባለን።
በጣም አመሰግናለሁ። አርበኛ ማርሸት ፀሐዩ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ።